ልዩ ልዩ ቀን ነው። ልዩ ልዩ በጣም ደስ የሚል ልዩ ልዩ ምርጥ የሆነ ምርጥ የሆነ ትልቅ surprise፣ ሀይሚን በደስታ ያዘለለ፣ ቃል እስክታጣ ድረስ፣ አውጥታ የምታወረው ነገር እስክታጣ ድረስ እንግዲህ አፏን ያዘጋ ትልቅ surprise፣ ዋጥ እንድታደርገው ያለ በቃ ልቧ ቀጥ እስክትል ነው እንግዲህ surprise የሆነችው። መተሳሰብ ካለ፣ መዋደድ ካለ፣ ፍቅር ካለ ልደቷ በጣም ቆይቷል። በነገራችን ላይ የሀይሚ ልደትና የኔ ልደት የ4 ቀን ልዩነት ነው ያለውና እኔም አጋጣሚ ሆኖ surprise ተደርጌ ነበረ። በጣም ደብሮኝ ነበር። እኔ ሀገር ገብቼ ጥሩ ቪዲዮ አስተላልፋለሁ ወይ ደግሞ ጥሩ ስራ ሰራለሁ፣ ጥሩ የልደቴን ቀን አከብራለሁ ብዬ ነበር ያሰብኩትና መጥቼ ግን በጣም በቃ ነገራቶች አልመቻች አልስተካከል ሲሉኝ ዝም ብዬ ድብር ብሎ ልውል ነበረ። እና አጋጣሚ ሆኖ ከግቢ፣ አሁን በቅርብ ነው የማውቃቸው። በነገራችን ላይ አዲስ የተዋወቅኳቸው ሰዎች ነበሩና ከግቢ የተከራዩት ዳቦ ቤታቸው ጋግረው፣ ዱቄት አዋጠው፣ ሻማ ገዝተው፣ ፈንድሻ ፈንድተው ምናምን አፈክተው surprise አድርገውኛል። እና ቁጭ ብዬ ነበር ደብሮኝ እና ጎትተው ነው ቤት ውስጥ ነይ ስሉኝ ነይ ስሉኝ ተውኝ በቃ ምናምን ብዬ ደብሮኝ ቁጭ ብዬ ነበርና ጎትተው በግድ ይዞኝ ሲገባ አጋጣሚ ይህንን surprise አየሁኝና በጣም ደስ ብሎኝ በትንሹም ቢሆን አሳልፍ ያለው ቪዲዮን አልለቀኩላችሁም በነገራችን ላይ ማለት ነው። አለ ቪዲዮና የሀይሚ ልደትም ያኔ ነበረ፣ ሰኔ ውስጥ ነበር። ግን አስቡት ዛሬ ነው ብሩክ እንግዲህ የእሷን ደስታ የእሷን ፈገግታ ማየት ስለሚፈልግ በቃ እውነተኛ ትክክለኛ ሰው መሆኑን የምታውቁት በዚህ ነውና ጊዜው ቢሄድም ወሩ ቢያልፍም ምንም ማለት አይደለም፣ የእሷ ደስታ የኔ ደስታ ነው በማለት እንግዲህ ቃሉን ጠብቆ በሰዓቱ ጥሩ አለመግባባት ላይ ጥሩ ነገር ያልተፈጠረበት time ላይ ነበሩና ምንም ቢሆን ምንም ይሄን ቀን ይሄን አመት በቃ በልዩ surprise ማሳለፍ አለባት፣ ደስተኛ ሆና ማለፍ አለባት። ስለተወለደች መልካም ምኞቴን ማስተላለፍ እፈልጋለሁ ብሎ እንግዲህ ብሩክ እንደ አዲስ እንግዲህ ልደቷን በዚህ መልኩ ሰዎች በተሰበሰቡበት፣ ደስተኛ የምትወዳቸው ሰዎች የሚወዳት ሰዎች ሰብሰብ ባሉበት ትልቅ surprise አድርጓታል። ሀይሚም ጭራሽ አልጠበቀችም። የሆነ ቦታ እንደሚወስዳት ታውቃለች፣ surprise እንዳላት ታውቃለች። ግን ምን እንደሆነ አላወቀችም። ማናችንም አልገመትንም። እውነት ለመናገር እኔ ጠብቄ የነበረው የ subscribe ቧን መጨመር አስደስቶት ወይም ደግሞ ሀይሚን በቃ ደስተኛ ማድረግ ፈልጎ ምናምን ነው እንጂ ልደቷን እንዲህ ወደኋላ ተመልሶ ምናምን እኔ እንጃ ብዙ አላሰብኩትም ነበር፣ አልዋሻችሁም። እና ቀኑም ስለሄደ የልደቷ ቀን በጣም የሚያስጠላ ነገር ነው የተፈጠረው። ጥሩ surprise ነበረ፣ ጥሩ ደስ የሚል የልደት ፕሮግራም ተዘጋጅቶ ነበር። ግን ሀይሚ በሰዓቱ ብሩክን አልይ ስትልበት የነበረው time አለመግባባት የተፈጠረበት ጊዜ ስለነበረ ሀይሚን በስርዓቱ ልደቷን ሳታከብር እንዲሁም ደግሞ እሱም ደግሞ በስነ ስርዓት ልደቷን ሳያከብርላት በጣም በሚያስጠላ ሁኔታ በጣም ከባድ ጸብ ውስጥ ነበሩና ያ ሁሉ ነገር አልፎ ግን ዛሬ ቀኑ ቢያልፍም ወሩ ቢሄድም ግን ደግሞ ለእሷም አልሆነው የለም። የእሷን ደስታ የእሷን ስኬት ነው የምፈልገው ብሎ የእኛንም ደስታ የእኛንም ፍላጎት ነው ያሟላው። እውነት ለመናገር የሀይሚን ብቻ አይደለም፣ የእኛም ጉጉታችን ይሄ ነበረ። በቃ አንድ ላይ ሆኖ ልደቷን በልደቷ ቀን በታረቁ፣ በልደቷ ቀን በልደቷ ቀን እያልን በጣም የልደቷን ቀን እየጠበቅን ስንሄድ ያቺ ቀንም እያለፈች ሄደች። ሁለቱም አለመግባባት ውስጥ ገቡ፣ አለመስማማት ተፈጠረና ያ ነገር በጣም ብዙዎቻችን ያስከፋ፣ ብዙዎቻችን ያሳዘነ፣ ያስለቀሰም ጭምር ማለት ይቻላልና ነበረ። ግን ደግሞ እግዚአብሔር በፈቀደው ቀን እሱ ባለው ቀን እንግዲህ እንዲህ ተግባብተው ተስማምተው ደግሞ ጥሩ ቀንን አሳልፈዋል። ከምን ጊዜውም በተለየ አላቅም በቃ ጥሩ ነው። በቃ ብሩክ የሆነ አላቅም የነበሩት ልጆች ራሱ በጣም ነው ፕሮግራማቸውን ያደመቁላቸው። እና ሰው ካሰበ የማይሆን ነገር የለም። አንድ ሰው ማለት ነው ከወደዳችሁ ካፈቀራችሁ ለእናንተ ቦታ ካለው ምንም ይሁን ምንም ደስተኛ ለማድረግ እናንተን ከላይ ከታች በቃ ይጥራል። በጣም ብዙ ነገሮችን ነው የሚያደርግላችሁና ሀይሚያውን ያን ያህል የተጋነነ ወጪ አላወጣም ብሩክ፣ እውነት ለመናገር በእርግጥ ስጦታ ሰጧታል። ግን ስጦታው ተከፍቶ ብናየው ምናምን እኔም በእሷ ደስታ ብንደሰት ደስ ይለኝ ነበር። ብቻ ስምረትም ስጦታ አምጥታላታለች፣ እነ ፍጼም አሉ ምናምን ነገር። ግን እኔ እዚህ ጋር የመጣው ነገር ያን ያህል የተጋነነ ወጪ የለውም። ግን ቀኑን አስታውሶ አስቦ ሀይሚ ባልጠበቀችው መንገድ የልደቷ ቀን ራሱ በዚህ ልክ surprise ቢያደርጋት እኔ እግዚአብሔርን ብዬ የምነግራችሁ ነገር ማለት ነው በዚህ ልክ ደስተኛ ትሆናለች ብዬ አልገምትም። የእውነቴን ነው የምላችሁ። ልወስድሽ ነው ሲላት በእናትህ አሁኑኑ ንገረኝ ልቤ ቀጥ ልትል ነው እያለች ሁላ ነበረ። ገና ስትሄድ ጀምሮ ነው በቃ ልቧ እየመታ የነበረውና ይሄ ማለት የእውነት የልደቷ ቀን ቢሆን ኖሮ ይሄ surprise ይሄ ዝግጅት፣ ይሄ ፕሮግራም ያኔ ቢሆን ኑሮ ምን ያህል ደስተኛ ትሆናለች እና አሁንስ የሆነበትን ጊዜውን ምን ያህል ተደሰተችበት የሚለውን የምናየው ነገር ነው። የማይካድ ሀቅ ነውና የምትጠብቀው ነገር ይኖራል ምናምን። ያኔ የልደቷ ቀን ብዙም surprise ላትሆን ትችላለች፣ ብዙ ነገር ቢፈጠርም። አሁን ላይ ግን ባልጠበቀችው ባልገመተችው ይበልጥ ፕሮግራሙ እንዲያምር ይበልጥ ደግሞ ደስታዋን ጨምሮታል፣ ደስታዋን አብዝቶታል። ቃላት እስኪያጥራት ድረስ፣ ለብሩክ ማውራት እስከሚከብዳት ድረስ። እና ዋናው ያንቺ ደስታ ነው ቅመሟ። ብዙ ሰዎችም ብዙ ነገሮችን እያሉ ይገኛሉ። ተቃውሞም የገጠማት ነገር አለ። ስለ ተቃውሞ እንደገና ስለ ፕሮግራሙም በደንብ የማወራል። እስካሁን ስለ ሀይሚ፣ ስለ ብሩክ ደስታ፣ ስለ ብሩክ surprise፣ ብሩክ ምን ያህል እንደሚያስብላት፣ ምን ያህል እንደሚወዳት፣ በቃ አንድ ሰው ለሰው ደስታ ካሰበ፣ ያን ሰው ማስደሰት ፈልጋለሁ ካለ፣ ያን ሰው በቃ ደስተኛ እንዲሆን እፈልጋለሁ ብሎ ካቀደ ካሰበ መሳካት እንደሚችል፣ በየትኛውም ቀንም ሰዓትም በቃ ገደብ እንደሌለው ያየውበት ነገር ነው። በመቀጠል ደግሞ ሀይሚን በጣም በደስታ ስትፈነጥዝ፣ በደስታ ተውጣ በቃ ቃል እንኳን ማውጣት እስኪያቅታት እስኪተናነቃት ደስተኛ የሆነችበትን ሀሳብ ነው እየሰጠው የነበረውና ስለ ጓደኞቿም እንዲሁም ደግሞ አብሯ ስለነበሩ ነገርም እንዲሁም ደግሞ ብሩክም ስላለፈው ቪዲዮ ከሀይሚና ብሩክ እንግዲህ እያወሩ ነበረ እና ብዙ ሰዎች ተሽኮርምማቸዋል ምናምን እያለ ነበር ብሩክ። የእናንተም ህይወት እንግዲህ ሊያጋጥማችሁ ይችላል፣ ወይም ደግሞ የራሳ የኔ የምትሉት ህይወት ሊኖር ይችላል እና ያኔ እንዴት ልትሆኑ ነው፣ ተደፋፈሩ እንጂ እያለ ነበር። እና ያቺ part እኔ ራሱ በጣም ደጋግሜ ሳወራት ነበር እና ብሩኬ እወድሃለሁ፣ ለማንም እንዳትናገር እሺ፣ ሚስጥር ነው ምናምን ብላ የነገረችውን part ማለት ነውና ብዙዎቻችሁ እንግዲህ በጣም ስትሽኮረመሙ ነበረ እና በጣም ደስ የሚል ነገር ነው። እኔ ግን በጣም አድንቄው በቃ ቅንጭብ አድርጌ የወሰድኳት ያችን ነገር በቃ ደጋግሜ ሳወራባት ነበረ ቅድም ራሱና ያ ነገር ነው። ለሁላችንም ጥሩ ህይወት ይስጠን፣ ጥሩ ፍቅር ይስጠንና ብቻ የሀይሚ ደስታ አስደስቶኛል። የብሩክ ደስታ እኔ እንጃ አላቅም። የሰው ደስታ የሚያስደስታችሁ ሰዎች ሁሉ እንኳን ደስ ያላችሁ። በእውነት ነው የምላችሁ እግዚአብሔርን የሰው ደስታ የሚያስደስታችሁ ሰዎች እንኳን ደስ ያለን፣ እንኳን ደስ ያላችሁ። የጨረቃ family ዎች እውነትም ጨረቃ፣ እኛ ኮከቦቹ ነን፣ እነሱ ጨረቃ ሆኖ መሀሏ ላይ ቁጭ ያሉት በቃ ድምቅ ያሉት ውብ የሆኑት እነሱ ጨረቃ ናቸው። እኛ ደግሞ ኮከቦቹ አጃቢዎቹ ነን። ይህን ስም ግን በነገራችን ላይ ቆይቻለሁ ካወጣን፣ ለራሴ ስም ለራሳችን ለተመልካቾች ያወጣው ስም ነውና ኮከቦች ብያችኋለሁና በጣም የሚገርም ፕሮግራም የሚገርም surprise አድርጓታልና ሀይሚ ደግሞ ተቃውሞም የገጠማት ነገር አለ። እስኪ ስለሱም እናወራለን። ስለተሰማት ስሜትም እየተናገረች ነበረ። ብቻ ደስ የሚል ፕሮግራም አሳልፏልና ብሩኬ ያው ስጦታ ሰጧታል። ቤት ሄዳ እንድትከፍተው ነው የተደረገው። እንግዲህ በራሷ ቻናል በራሷ ቤት መጣ ከፍታ እንደምታሳየን ተስፋ አደርጋለሁ። ባልጠበቀችው እንግዲህ ባንዶች አሉ ለልደት ለተለያዩ surprise ኦች የሚሆኑ የልደት ሙዚቃ የተለያዩ ፕሮግራሞች ሲኖሩ ሰውን surprise ለማድረግ ይሄዳሉና በተለይ ደግሞ የልደት ፕሮግራም በደንብ ያደምቃሉና ጥሩ ጊዜ አብረዋቸው አሳልፈዋል። አብረው ደንሰዋል፣ አብረው ስቀዋል፣ አብረው ጥሩ ጊዜ አሳልፈው እንግዲህ በዚህ መልኩ አምረው ደምቀው ውብ ሆነው ውለዋል ማለት ነው። በጣም ደስ ብሎኛል። እንኳን ደስ ያላችሁ ለማለት እወዳለሁ። ሌላኛው ደግሞ እንግዲህ ተቃውሞ የገጠማት ሀይሚ ባለባበሷ ነው። አንዳንድ ሰዎች እንዴት ሀብት ንብረት ሲመጣ፣ ታዋቂነት፣ ዝና ሲመጣ ራቁታቸውን እንዴት ይሆናሉ ብለው ሀይሚን በጣም በከባዱ ተቃውሞ እያስተላለፉ ነበረ። በነገራችን ላይ እኔ ይሄ ነገር ትዝም አላለኝም። አለባበሷ እንዳማረባት 100% አውቃለሁ። ግን ስለ አለባበሷ አይደለም እኔ ሳስብ የነበረው፣ የእሷን ደስታ የእሷን ፈገግታ ነበር ሳይ የነበረው። የእውነቴን ነው የምላችሁ፣ ፊቷን ነበር ሳይ የነበረው እኔ ማለት ነው። ምን ያህል በቃ የሰው መውደድ እንዳላቸው ሳስብ፣ ሰው እንዴት እንደሚያፈቅራቸው፣ ሰው እንዴት እንደሚወዳቸው፣ በቃ እንደሚጓጓላቸው፣ እንደሚሳሳላቸው ሳስብ ያንን ነገር ነው ፊቷ ላይ በቃ ያለውን ደስታ፣ ምን ይሆን surprise ኡ፣ ምን ያህል ደስተኛ ትሆን ይሆን እያልኩ ነበር ሳስብ የነበረውና ብሩክን ደግሞ ምን አይነት ሙሉ የሆነ ወንድ ነው፣ ሙሉ የሆነ ሰው ነው፣ በቃ እንዴት ነው በዚህ ልክ የሚያስብላት ብዬ እያሰብኩ ነበርና ስላለባበሷ አላየውም ማለት አይቻታለሁ እኮ አለባበሷን፣ ግን ምንም እንከን ያወጣውበት አለባበስ አይደለም። በእርግጥ አንዳንድ ሰው እኔ እቃወማለሁ፣ አልዋሻችሁም። የተገላለጠ በጣም በጣም አጭር የሆነ በጣም ዝልዝልዝልዝል ያለ በጣም የሴትን አፍረተ ገላ የሚያሳይ ከሆነ እቃወማለሁ ወይ ደግሞ ይህ ትክክል አይደለም ልል እችላለሁ። ግን ያ ሰው እኔ ያምርብኛል፣ እኔ ፈልጌው ነው፣ እኔ የራሴ ነው በቃ ይሄ ብሎ የራሱን ሀይሚያውን በዚህ ልክ መቼስ ከዚህ በላይ ምን አይነት ምን ትልበስ እስኪ? ከታች አላጠረ ከላይ ክፍት ነው። በእርግጥ ጡቷ ተሸፍኗል። ምን ታደርግ እስኪ? አሁን ይሄ አለባበስ ምን ይባላል? በእውነት በጣም የተቃወምኳችሁ እኔ ራሱ እናንተን ለመተቸት ከምትቸኩሉ እስኪ ደስታውን surprise ኡን እስኪ አጣጥማን እንጨርስ። እስኪ surprise ኡን እንየው እስኪ።
እዚህ መድረሷ እኮ ትልቅ ነገር ነው። ስንት ፈተና አልፋ፣ ስንት መከራ አልፋ እዚህ የደረሰችን ልጅ ለመጣል በደስታዋ ቀን እንደዚህ አይነት ሀሳብ ስትሰጡ ሳይ በጣም ገረመኝና በእርግጥ የተስተካከለ ልብስ ብትለብስ፣ አንድ አርቲስት አለች በነገራችን ላይ በጣም ብዙ ሰው የሚወዳት፣ አንድም ቀን ሱሪ ለብሳ ማታቅ፣ አንድም ቀን፣ የእውነቴን ነው፣ የተለያየ ቪዲዮ ስሟን በትክክል አላውቀውም እና በጣም ብዙ ሰው ይወዳታል። በጣም እሷ ባለችበት ፊልምም ሆነ ድራማም ሆነ ምንም ሆነ የማይከታተላት የማያደንቃት ሰው የለም እና እንደዛ ቢሆን ይበልጥ ለሴት ልጅ ውበት አለው። ግን ባለባበሷ ጣልቃ ገብተን እንዲያደረግሽ እንዲያደረግሽ ብለን የምንሰጥበት ጊዜ ላይ አይደለንም። እራሷን ታውቃለች። ደግሞ ገና ህይወት ደግሞ በደንብ እያስተማረቻት ነው። ብዙ ነገሮችን እያየች ስትሄድ የምታስተካክለው ነገር ይኖራል። በአንዴ እሷን ለመጣል፣ እሷን ዝቅ ለማድረግ በዚህ ልክ ያልሆነ comment መስጠት የለብንም። ከዝናዋ ጋርም የመጣ ነገር አይደለም። በቃ ደስተኛ መሆን ፈለገች። የሚያምርባትን አለባበስ ከሰውነቷ ጋር የሚሄድ ምንም ይወጣ፣ ፀሐይ እኮ ነው፣ ጨረቃ እኮ የምትመስለው፣ ምንም የሚወጣላት ነገር የለም። እንዲህ ብትነካ እኮ ትቆሽሻለች እኮ። የምሬ ነው የምላችሁ እግዚአብሔር እንዴት እንደሰራት። እና ይህንን ነገር ለማስተላለፍ ነው ማለት ይህንን ሀሳብ ያነሳሁት ማለት ነውና ብቻ ባጭሩ እንግዲህ ስጦታዋ ምን ይሁን ምንም ብሩክ ሰጧታል። እንኳን ደስ ያለሽ ሀይሚዬ፣ እንኳን ተወለድሽ። ቀሪ ዘመንሽ ያማረ የተዋበ በጣም ስኬታማ የምትሆኝበት፣ በጣም የምትደሰችበት፣ ህይወትሽ ሙሉ የሚሆንበት፣ የጎደለሽ ነገር የሚሞላበት፣ ክፍተትሽ ሁሉ የሚሸፈንበት፣ በቃ እኔ አላቅም መልካም የተባለ ነገር ሁሉ ወደ ህይወትሽ መጥቶ ደስተኛ የምትሆኝበት፣ በአካልም በአእምሮም በኑሮም በሁሉም ነገር የምታድጊበት የምትበለጽጊበት እድሜ አመት ነፍ አመት እንደው እንድትኖሪ እመኝልሻለሁ። ብዙዎቻችሁም እንግዲህ በሀይሚና በብሩክ ደስታ እየተደሰታችሁ እልልልልል እያላችሁ comment ኡን ደግሞ ቪዲዮን እያየው ራሱ ማለት ነው ተመስጬ comment ኣችሁን ነበር ሳይ የነበረውና የሰው መውደድ ይስጣችሁ፣ የሰው ፍቅር ይስጣችሁና ብሩክም ቃሉን ጠብቆ አድርጓለሁ ያለውን ነገር በሰዓቱ በጊዜው እሷ ባልጠበቀችው በጣም ደስተኛ በሆነችበት ሁኔታ በዚህ ልክ surprise ማድረጉ ትልቅነቱን የሚያሳይ ነው እና እንኳን ደስ ያላችሁ። ብሩክም በእሷ ደስታ በጣም ስትደሰት ነበር። ከእሷ በላይ አንተ በጣም ደስተኛ ሆነ ስስቅ በቃ አይቻለሁኝና ያንተንም ደስታ ያብዛው፣ ጤናችሁን ይስጣችሁ። ከምንም በላይ ጤና ካለ በቃ ሁሉም ነገር አለና ሀይሚዬ በጣም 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 ይገባሻል። የሚገባሽን ስጦታ የሚገባሽን surprise ነው ያገኘሽው። ብዙዎቻችሁ እንግዲህ ቀለበት ቀለበት እያላችሁ ነበር፣ እኔን ጨምሮ። በእርግጥ እኔ ቀለበት አልመሰለኝም፣ ግን የሆነ ልዩ surprise እንዳላት ምናምን ገምቼ ነበረ። ቀለበት ያልንበት ምክንያት ከመጥፎ አይደለም፣ እነሱን ከመውደዳችን፣ እነሱን ከማሰባችን፣ ለእነሱ ከመጨነቃችን፣ የነገ ህይወታቸው በቃ በአማረ ሁኔታ ቢቀጥል ብለን ከማሰባችን ነው። ለመጥፎ ለክፉ ነገር አይደለም። እና ብዙዎቻችሁ ቀለበት ቀለበት እያላችሁ ነበር። ይኸው ልደቷ ብቻ ነው የተከበረው ስትሉም የነበራችሁ ልጆች አላችሁና ብቻ ባጭሩ ሀይሚ የጨረቃዋ እውነትም ጨረቃ መስለሽ በጣም እንደ ፀሐይ አብርተሽ ፍክት ብለሽ ከብሩክ ጋር ስትሆኝ ነው ውበትሽ። የእውነት ከብሩክ ጋር ስትሆኝ ነው በቃ ሁሉ ነገር ሙላ የሚሞላውና በጣም በቃ አመሰግናለሁ የኔ ውድ ብለሽ አንቺም አመስግነሽዋል። ስለዚህ እሱ ለአንቺ ብቻ surprise ሳይሆን አንቺም ለሱ በቻልሽው አቅም ለማስደሰት surprise ለማድረግ ሞክሪ። ፈጣሪ ደግሞ ያግዛችኋል። እናንተ ሰው ያስባል እግዚአብሔር ይፈጽማል የሚባለው አይደል? ፈጣሪ እንዲረዳችሁ እንዲያግዛችሁ ደግሞ እናንተ ሰላም ለመሆን፣ እናንተ ፍቅርን ለመጨመር፣ ፍቅርን ለማብዛት፣ አብሮ ለመሆን፣ ሁሉን ነገር በቃ በመልካም ነገር እያሰባችሁ ምንም ችግር ቢፈጠር እንኳን አብራችሁ ለመፍታት አብረን ለመኖር እንጂ ለመለየት ምክንያት አትፈልጉ። አብራችሁ ለመሆን ደግሞ ሁሌም በየተለያየ ሰከንድ ደቂቃ መልካም ነገር እየተመኛችሁ ወይ ደግሞ ፍላጎታችሁን እንዲጨምር አድርጋችሁ እንግዲህ አብራችሁ እንድትሆኑ መልካም ምኞቴ ነው። ብሩክም እንግዲህ ለእኛ በጣም መልካም ምኞቱን እየገለጸልን ይገኛል። በተለይ በስደት ላሉ እህቶች በጣም በቃ እረፍት ነገር ነው። የእውነት በጣም በቃ እኔ የሚያጨበጭብለት ሁሌም በቃ ትቶን አያውቅም፣ አለውላችሁ የሚል ሰው ነው እና ኢትዮጵያ ስትመጡም አለን እናገኛችኋለን ነው የሚለው። ብዙ ጊዜ አይታችሁት ከሆነና ብዙ ሰዎችንም እኔ በቅርብ የማውቃቸው ጓደኞቼንም እኔ እድሉን አግኝቼ ባይሳካልኝም ግን ብዙ በቅርብ የማውቃቸው ጓደኞቼን አግኝተው ሀይሚና ብሩክ ጥሩ ጊዜ አብረው አሳልፈዋልና ጥሩነት መልካምነት በተግባር የታየበት ነው። ብሩክ ይህንን ልቦናን፣ ይህንን አስተሳሰብ፣ ይህንን አመለካከትን አይቀይርብህ ለማለት ነው የምወደው። ሀይሚዬ በድጋሚ እንኳን ተወለድሽ እና መልካም ምኞታችሁን ተመኙላት። ለእኔም ቢሆን መልካም ምኞታችሁን happy birthday አስቴር ብትሉኝ ቅር አይለኝም። በእርግጥ ያኔ ፎቶ post አድርጌ ነበር፣ ቪዲዮን ባልጭነውም ግን ብዙዎች ጫኙ ካላችሁኝ እግዚአብሔርን እጭነዋለሁ። እስኪ ባለፈው የልደትሽ ቀን surprise የተደረግሽውን ቪዲዮ የጫንሽውን ወይ ደግሞ የተቀረጽሽውን ቪዲዮ ጫኙ የምትሉኝ ከሆነ እግዚአብሔርን እጭነዋለሁ። እስኪ ምን ያህሎቻችሁ እስከዚህ ድረስ እንደተከታተላችሁ ለማወቅም ይረዳኛል እና ቪዲዮሽን ጫኙ happy birthday እንልሻለን ካላችሁኝ እጭነዋለሁ። ምርጥ ቪዲዮ፣ ምርጥ surprise ነው። በትንሹም ቢሆን ደስ የሚል ጊዜ አሳልፍ ያለው የልደቴ ቀን ሰኔ 8 ማለት ነው። እና እስኪ እንደዛ ካላችሁኝ ፖስተዋለሁ። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። ለሀይሚ መልካም ምኞታችሁን ተመኙላት። ስለነበረን ቆይታ ከልብ እያመሰገንኩ እወዳችኋለሁ። Comment ኣችሁ እየደረሰኝ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። እንደዚህ እንደ ሀይሚና እንደ ብሩክ ፍክት ያለ ምሽት፣ ፍክት ያለ ሌሊት፣ ፍክት ያለ ቀን ይሁንላችሁ በያላችሁበት እንደየሰዓት አቆጣጠራችሁ። እወዳችኋለሁ በጣም በጣም wow።